ሰላም ሰላም ውዶቼ፣ እንዴት ናችሁ? ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ የበሪያኔ ዲያይ አሰራር አብረን እንሰራለን ማለት ነው። እዚህ ጋር ሶስት ዶሮዎች አሉ። እቀምማለሁ ማለት ነው። በነገራችን ላይ በሪያኔ ሲሰራ ከቻላችሁ ቆራርጣችሁ ትንሽ ሰዓት ካለ ተቀምሞ ቢቀመጥ ጥሩ ነው ማለት ነው። በጣም የሚያምርና በጣም የሚያምርና ጥሩ taste አለው። ትንሽ ተቆራርጦ ተቀምሞ ሲቀመጥ ማለት ነው። እዚህ ጋር ጡማት አለ፣ ቲማቲም ማለት ነው። የተቆረጠ ቲማቲም። እንግዲህ ለበሪያኒ የሚያስፈልጉ ነገሮች እዚህ ጋር ይታያችኋል ብዬ ተስፋ አደርጋለሁ። ብጣጥ ድንች አለኝ፣ ቀስበራ አለ የተከተፈ፣ ፍልፍል ባራዳ አለ፣ በሳል አለ። ይሄንን በቅደም ተከተል የሚጨምረውን አብረን እንጨምራለን። ሱም እና ዝንጅብል የተፈቀፈቀ አለ። መፍጨትም ትችላላችሁ። እዚህ ጋር ደግሞ ልጠብሰው ያስቀመጥኩት ሽንኩርት አለ ከላይ በኋላ የሚጨምረው ማለት ነው። አሁን ዶሮዬን የቆራረጥኩ ነው። ውዶቼ ተመልሼ መጥቻለሁ። ዶሮዬን በዚህ እንደዚህ አይነት ሁኔታ ቀምሜዋለሁ። 30 ደቂቃ በኋላ ይሄንን አስቀምጨዋለሁ ትንሽ ማለት ነው። ጊዜያችሁን ላለመሻማት ነው። ለምን እንደዚህ ቅመም አድርጋችሁ ጊዜ ካላችሁ ብትችሉ ማታ ቀምማችሁት ብታድሩ በጣም ጥሩ taste እና በጣም ቆንጆ የሚጣፍጥ በሪያኒ ነው የሚሆንላችሁ ማለት ነው። ካልቻላችሁም ጠዋት ቁርጥ አድርጋችሁ የተወሰነ ሰዓት እሽት አድርጋችሁ እንደዚህ ትንሽ ብታስቀምጡት በጣም ቆንጆ ይሆናል ማለት ነው። እኔም በደንብ አጥቤ በሎሚ ዘፍዝፌ ሎሚና ቅመማ ቅመሞችን ደግሞ አድርጌ ክርኩም ብዛወር ባራት መሸከል የሚባለው ፍልፍል አስዋድ ትንሽ ከሙን ቀስበራ powder ማለት ነው። ትንሽ ሱም ዝንጅብል የተፈጨ ከሌላ fresh ነው በነገራችን fresh ይቅርታ፣ fresh ነው የተጠቀምኩት እኔ እዚህ ላይ። ከሌላችሁ እናንተ powder ኡንም ማድረግ ትችላላችሁ። እኔ ግን fresh ነው አሁን ላይ ያደረኩት እዚህ ላይ ማለት ነው። አያችሁት? አሁን ወደ አሰራሩ አብረን እንሄዳለን፣ እንሰራለን። ቤተሰቦቼ ስሩና ሞክሩት። በጣም ነው በጣም ቆንጆ ነው። እንደዚህ ማድረጉ ጊዜ ላለው ሰው በጣም ምርጥ ነው። ይቅርታ። አሁን ወደ አሰራሩ አብረን እንሄዳለን። እዚህ ጋር ሁለት ሮብ አለኝ። ይሄ ያዘጋጀሁት እዚህ ጋር አሁን ጋዜን እለኩሳለሁ ማለት ነው። በነገራችን ላይ ማንኛውም ነገር ስንሰራ ዘይቱ ቢግል በጣም ጥሩ ነው።
ምንም ነገር ስንሰራ፣ ይቅርታ፣ እንደዛ ሳደርገው ብዙም አይታይም። ምንም ነገር ስንሰራ ዘይቱ ቢግል በጣም ጥሩ ነው። እዚህ ጋር ዘይቴን ጨምራለሁ የሚበቃኝን ያህል። አብሶ ለአዲሶች፣ አሁን አዲስ ያው ማንኛችንም አዲስ ከኢትዮጵያ ስንመጣ ስለ ምግብ አሰራር ስለ አንዳንድ ነገሮች ግድ ያስፈልገናል እና ይህንን ቪዲዮ በደንብ ከተከታተላችሁ ቅደም ተከተሉ ነው ስራው ሳይሆን ምን እንደሚጨመር እንዴት እንደሆነ ያለው ነገር ካላችሁ አያቅታችሁም። እዚህ ጋር እንግዲህ ሽንኩርቴ ዘይቴ በጣም እስኪግልልኝ ትንሽ እየጠበኩት ነው። ጋል ማለት አለበት። አልጋለም። ውዶቼ አሁን ሽንኩርቴ ግሎልኛል፣ ዘይቴ ግሎልኛል። ይቅርታ፣ አሁን ሽንኩርቴን እጨምራለሁ ማለት ነው። መጀመሪያ ሽንኩርት ብቻ ትንሽ በመጀመሪያ ምን ጨመር? ሽንኩርት ጨመርኩ ማለት ነው። የዚህ ሀገር ሽንኩርት እንደ ኢትዮጵያ አይደለም። ዝም ብሎ መጀመሪያ አሁን እኛ ሀገር አስቀድመን እንትኑን ስናደርገው ይበስላል። ለጣዕሙም ሆነ ለመብሰሉ ሆነ ዘይቱ ሲቀድም የዚህ ሀገር በጣም ቆንጆ ነው። ዘይቱን ማስቀደም አለባችሁ። ምንም አይነት ነገር ስትሰሩ ዘይቱን አስቀድሙ። እዚህ ጋር ነጭ ሽንኩርትና ዝንጅብል አለ ብያችኋለሁ። ቱምና ዝንጅብል ይህንን ሁለቱን ጨምርና አብሬ ጠብሰዋለሁ ማለት ነው። ሁላችሁ በዛ አይነት ሁኔታ እንደዚህ ሽንኩርቴን እናንተን እየጠበስኩ ነው ማለት ነው።
እዚህ ጋር ቅመም አዘጋጅቻለሁ። ኩርኩም፣ فلفل أسود፣ ከሙን፣ بهارات مشكل ወይም ዛወር የሚባለው ማለት ነው። እዚህ ጋር كزبرة powder የተፈጨው ማለት ነው። Fresh ም አለኝ። በእንደዚህ አይነት ሁኔታ ሽንኩርቴ ቆንጆ ሆኖ እየተጠበሰልኝ ነው። ውዶቼ እንግዲህ ሽንኩርቴ ነው በእንደዚህ አይነት ሁኔታ እንደምታዩት ሆኖልኛል። አሁን ምንድን ነው የምጨምረው? ዶሮዬን እጨምራለሁ። ቅመም ስላለው ቅመሙ በኋላ ላይ ነው ያለው ቅመም የምጨምረው ማለት ነው። ቀጥታ ምንድን ነው የማደርገው? ዶሮዬን ነው የምጨምረው። ቀምሜ ለ30 ደቂቃ ያህል አቆይቼዋለሁ ብያችኋለሁ። አሁን ዶሮ ጨመርኩ። ይሄንን በደንብ ቀስ እያልኩ ሮቡ ከሽንኩርቱ ጋር አቁላልቶም ማለት ይቻላል። ግን እኔ taste ኡ በጣም ምርጡ ቅመሙን አድርጋችሁ ይሄን እንደዚህ አድርጋችሁ ከዛ ሮቡ ስትጨምሩት ነው በጣም ቆንጆ የሚመጣው። በራሴ ሞክሬ ቆንጆ ሰዎች የወደዱትን ቆንጆ tasty የሆነውን ነው ወደ እናንተ ይዤ የመጣሁት። በዛኛው ሞክሬው ብዙም አይደለም። ይሄኛው በጣም ምርጥና ተወዳጅ ነው። ትወዱታላችሁ። ሁላችሁም ስሩና ሞክሩ ውዶቼ። እንደዚህ ከተዋሃደ ቀስ እሳቱን መጠን የሚያደርገው ትንሽ እንዳይሰባበርብን እንትን እያለ ሲል ቀስ እያለ እንገለባብጠዋለን። ትንሽ እንትን እስከሚል ማለት ነው።
በነገራችን ላይ እንደዚህ ቅመም የምትቀመሙ ከሆነ እዚህ ጋር ማለት ነው። እኔ አሁን በሻይ ማንኪያ ነው፣ ብዙ አይደለም። Okay. Okay. በነገራችን ላይ እያናገረ ቀይ መጥቶ ይሄን ቅመም አንዳንድ ሻይ ማንኪያ ነው የምናደርገው። ምክንያቱም ለምንድን ነው? ዶሮ ከዛ ተቀመመ ቅመሙ መብዛት የለበትም። በሻይ ማንኪያ ነው። አሁን በትንሽ ቪዲዮ ላይ ስታው ብዙ ሊመስላችሁ ይችላል። አንዳንድ የሻይ ማንኪያ ናት ያደረኳት ማለት ነው። ለምን? ዶሮ ስለቀመምኩት። ጊዜ ከሌለኝ ካልቀመምኩት ግን ያው ትልቅ ባለማንኪያ እንደ ዶሯችሁ ብዛት አንድ ልትሰሩ ትችላላችሁ፣ ሁለት፣ እንደ አሰራራችሁ። እዚህ ጋር ቅድም እንትን ያልኩት ቅመም ሁሉንም እንደዚህ አደበላልቀዋለሁ። እዛ እንደነገርኳችሁ እንዳይበዛባችሁ፣ ለምን ዶሮ ስለተቀመመ ማለት ነው። አሁን እዚህ ጋር ያዘጋጀሁት ሮቡን እንዲመታ መታ ታረጉታላችሁ። በራሱ በቃው ምንም ሌላ እንትን ማለት አያስፈልገውም።
አያችሁት? በእንደዚህ አይነት ሁኔታ አሳምራችሁ እንዴት እንደሚያምር አሁን እኮ ሲበስል ደግሞ ማሻአላህ ነው። እዚህ ጋር እኔ አንድ ማጊ እጠቀማለሁ፣ ውስጡ ያለው ሁለቱ ማለት ነው። እንደ ዶሯችሁ ብዛት ነው። አራት ብትጠቀሙ ማለት ሁለት ሀባ ማለት ነው። እንደዚህ ሁለቷን ብትጠቀሙ ምንም ማለት አይደለም። ቆንጆ ነው የሚሆነው። ቆንጆና በጣም ነው የሚጣፍጠው። እኔ ጋር ብዙ አይወዱም እንደ ሰዎቻችሁ። ከዛ እዚህ ጋር ምን አለኝ ቅድም ያልኳቸው ፍልፍል በረድ እና ቀስ በረድ ድንች እንደ ፍላጎታችሁ መቁረጥ ትችላላችሁ። እኔ በረጃጅሙ ነው የቆረጥኩት። እናንተ ደስ እንዳላችሁ መቁረጥ ትችላላችሁ። ያቆራረጡ ዋናው አጨማመሩ ቅደም ተከተሉ ነው። ከዛ በመቀጠል የቱን እንጨምራለን? ሁሉንም እነዚህን እንጨምራቸዋለን። ትንሽ ይሄንን እንትን ካልን በላይ ምን እናደርጋለን? ጨው አንድ ማንኪያ ትንሽዬ፣ በጣም ማጂውን እንዳጨማመራችሁ ነው። በነገራችሁ ላይ ጨው ችግር የለውም፣ እየቀመሳችሁ ማድረግ ትችላላችሁ። እኔ መጠኑን ስለማውቀው ሁለት ማንኪያ ስጠቀም ለሶስት ዶሮ አንድ ማንኪያ ጨው ይበቃኛል። ሩዝም ላይ ስለሚጨመር ማለት ነው፣ እንዳይበዛ። ከዛ እዚህ ጋር እኔ ሌሙን ይፈልጋሉ ሰዎቹ፣ ሌሙን አስዋድ ጨምራለሁ። መጨመርም አለመጨመርም መብታችሁ ነው። እሱ እንደ ሰዎቻችሁ ነው። ከዛ ምን ጨምራለሁ? ሌሙን ጨምራለሁ። ለምን መጀመሪያ ዶሮ የሽንኩርቱን taste ወስዶ ቆንጆ አቁላልታችሁ ጠብሳችሁት ሌሎችን ጨምራችሁ ቲማቲም ከጨመራችሁ በላይ ቲማቲሙን አንዳንድ ሰው ሳልሳ እንትን ብሎ መጨረሻ ላይ ዶሮ ይደርቃል። ለምን አሁን የቲማቲሙ እሳቱን ትቀንሱትና ቀስ እያለ የቲማቲሙ ውሃ ዶሯችሁም ይበስላል፣ ቲማቲሙም ይፈርሳል ማለት ነው። አብሮ እንደዚህ ሲሆን ግን ሳልሳውን መጀመሪያ ቲማቲሙን በደንብ ቆልታችሁ ስታደርጉት ይደርቅባችኋል። እንደዚህ ሲሆን ግን ከነወዙ ይሆናል ማለት ነው። እና ለዛ ነው እንደዚህ ጨምረው። አሁን እንግዲህ እከድነዋለሁ ትንሽ ትንሽ ውሃውን ወደ ማለት ሲሄድ እሳቴን ቀነስ አደርጋለሁ። አሁን አልቀነስኩትም፣ ምክንያቱም ገና ነው እንትን አለው።
ሽንኩርታችንን ዶሯችን እስከሚል ሽንኩርታችንን እንጠብሳለን። ሽንኩርታችንን ስንጠብስ በነገራችን ላይ አንደኛ ቆንጆ አድርገን እኩል መክተፍ አለብን። ሁለተኛ አሁን ይሄንን ኒሻ ማለት ይሄ ነው፣ ወይም የበቆሎ ዱቄት ታይቷል ብዬ ተስፋ አደርጋለሁ። ይሄንን ትንሽ ሳይበዛ ሽንኩርቱ ላይ አድርገን እናሸዋለን ማለት ነው። ምክንያቱም ቆንጆ ሽንኩርቱ ቶሎ በስሎ እንዲወጣልን ማለት ነው። ሳይበዛ እኔ ትንሽ ጨው እጠቀማለሁ፣ አመገረግበታለሁ። ይህንን እንደዚህ አድርገን እሽት እናደርገዋለን። የበቆሎ ዱቄት ኒሻውን ካረግን በላይ ማለት ነው። ብዙ አይደለም፣ ትንሽ አንድ የሻይ ማንኪያ ደግሞ እንደ ሽንኩርቱ ብዛት ነው የምታደርጉ። ይህ እንደዚህ ካሸኑ በላይ ወደ ዘይታችን እንጨምረዋለን ማለት ነው። ከጋለ በላይ ትንሽ ቀነስ እናደርገዋለን። ለምን ትክክል ብሎ ቆንጆ እንዲበስልልን። እሳቱ በጣም እንደጋለ ከሆነ ይቃጠልብናል። ትንሽ ቀነስ እናደርገዋለን በቆንጆ ሁኔታ እንዲበስል። ትወዱታላችሁ። በጣም ምርጥ ነው። ውዶቼ ትወዱታላችሁ። ሽንኩርታችን በእንደዚህ አይነት ሁኔታ እየበሰለልን ነው። በጣም ቆንጆ ተመልከቱ፣ ከለሩ ምናምን። ለምን እሳቱን መቀነሱ ጥቅሙ ቆንጆ ከለሩን ራሱ ይዞ የላቸው ይወጣል ማለት ነው። ዘይቱ በጣም እንደጋለ ስናቆየው እንደዚህ ቆንጆ ሆኖ አይጠበስም። ግን ትንሽ እናጠፋዋለሁ፣ ዘይቱን እንዳይጠጣብኝ ቶሎ አወጣዋለሁ ማለት ነው። ዶሮ እዛ ጋር እየበሰለ ነው። ወደ ዶሯችን እንሄዳለን። ዶሮን ደግሞ እናያለን። ሽንኩርቴን በእንደዚህ አይነት ሁኔታ ጨርሻለሁ።
እናደርገዋለን። ይሄ ብላችሁት ሽንኩርታችን ከሽከሽ የሚል እንዴት ምንም ሳይ አልተቃጠለ አልቀረው ምርጥ ሆኖ በሰለ ማለት ነው። እንደዚህ ቡኒ አድርጋችሁ ቆንጆ አድርጋችሁ እንደዚህ መጥበስ ትችላላችሁ ማለት ነው። በጣም ነው የሚያምረው። በኋላ ደግሞ ወደ ሩዛችን እንሄዳለን፣ ወደ ዶሯችን። Wow፣ ሩዛችን ተመልሰን ተመልከቱ። ቀስ ብላችሁ ሩዙ ፍርስርስ መብሰል እንደዚህ ሲጀምር እንዳይፈርስባችሁ ቀስ ብላችሁ ማማሳችሁን ውስጥ አስገብታችሁ ወደ ላይ እንደዚህ እንዳይፈርስባችሁ። ካልያዘ ራሱ እንደዛ አድርጋችሁ ማለት ትችላላችሁ። ካልያዘባችሁ ካልያዘው ቆንጆ ሁኔታ እየበሰለልን ነው ያለው። ማሻአላህ ነው። አሁን እንከነውና እስከሚበስል የሩዜን መቀቀያ ማለት ነው። ሩዝ ለመብሰል በጥሩ ሁኔታ እየበሰለ ነው። አሁን ሩዙ ልቀቅል። እዚህ ጋር ምን አለኝ? ቀረፋና ቀረፋ ምስማር የሚባለው በእኛ ቅርንፉድ ማለት ነው። ሄል አለኝ ማለት ነው። አብሬ እና ውዶቼ ይሄን እጨምረዋለሁ ማለት ነው። ከሙን ሀባ ሀባ መጠቀም ይቻላል፣ ግን እኔ አልጠቀመውም። ምክንያቱም ትንንሽ ሀባ ስለሆኑ ለማንሳት እንትን ለማለት አይገኙም። እኔ አልጨምርም። በመቀጠል ጨው ጨምራለሁ። እንደናንተ እንደሚበቃችሁ እንደትናችሁ እኔ አራት አደርጋለሁ። ጨው ጨመር ጨርሻለሁ። አሁን እስከሚፈላ ተመልሰን እንገናኛለን። ሩዝ ሲጨምር ውዶቼ ሩዜ እንደዚህ አይነት የሚፈላልኝ እንትኑን አጣፍቼዋለሁ። ውሃው እንደዚህ ጥፍፍ አድርጉት ሩዙ ማለት ነው። መጀመሪያ ምስካር ላይ አድርጋችሁ ጨምራላችሁ። በላይ ስሰራ ሮብ ሰላጣ ነው የምሰራው። ዛሬ ግን ደግሞ ቀይር ላብስላቸው ብዬ እንደዚህ ሰላጣ በእንደዚህ አይነት ሁኔታ ይኸው እንደዚህ አድርጋችሁ ማቅረብ ትችላላችሁ ማለት ነው። በቱሽ ሰርቻለሁ። ውዶቼ ሩዛችን ይኸው በእንደዚህ አይነት ሁኔታ እየሰራ ነው። ይሄን ቀስ ብላችሁ ወደ ላይ እንትን ሲል ትንሽ ማንሳት ትችላላችሁ። ምንም ችግር የለውም። አንዳንዴ ቅድሚያ እኔ ውሃው ላይ እንደሆነ አነሳዋለሁ። ሩዛችን ትንሽ እንትን ማለት እንደዚህ ሲጀምር ብዙ አታብስሉት፣ አብሮ ስለሚበስል ማለት ነው። ይቦካብናል። ብዙ ከበሰለ ይቦካባችኋል። መጠነኛ እንደሆነ ነው ማውጣት ያለባችሁ። ውዶቼ ሩዜን አጣፍጬዋለሁ። ትንሽ ከታች ሩዝ መደረግ አለበት። ለምን እንዳይቃጠልም እሳቱን እንቀንሰዋለን። በጣም ትንሽ ነው መብሰል ያለበት። ለምን በጣም ከበሰለ ይቦካባችኋል። የሚያምር ሆነ ምን አይሰጣችሁም። ከታይ ብዙ አናበዛም፣ ትንሽ አሁን እዚህ ላይ ምን እንጨምራለን? ያዘጋጀነውን ዶሮ እዛው ላይ እንጨምረዋለን። ይሄ ቅድም ያዘጋጁትን ዶሮ ቀስ ብዬ ላይ በማንኪያም ቀስ ብላችሁ እንደዚህ መጨመር ትችላላችሁ። እናስተካክለዋለን ማለት ነው። እውት እንዴት እንደሚያምር ቆንጆ ነው። በጣም ቆንጆ ነው። ጋዛችንን ቅንስ አድርገን በጣም መቀነስ አለብን። ይሄን ተጨመሩን በላይ ጋዙን በጣም ነው የምንቀንሰው። ከዛ ምን እናደርጋለን? ይሄንን የቀረንን ሩዝ እላው ላይ እንጨምረዋለን። እዚህ ጋር እኔ ሰበቅ እጨምራለሁ። በውሃ አልበጠብጠውም፣ ብዙ ሰዎች ስለማይፈልጉ ከላይ እንዳነሳው የተወሰነ እንጨምራለሁ ማለት ነው። አሁን ካስተር አድርገን ሸፍነን እናደርገዋለን። እሳቱ በጣም መቀነስ አለበት። በኋላ እንገናኝ።